ውድ ቤተሰቦች ሆይ እንደምን አላችሁልኝ? ሰላም ነው? እኔ በጣም ደህና ነኝ። እናንተም ደህና እንደሆናችሁ ሙሉ በሙሉ እርግጠኛ ነኝ። ደህና ስለሆናችሁ ነው የተገናኘ ነው። ደስ አይልም? በጣም ደስ ይላል። እንግዲህ ብቅ ብያለሁ ማለት ነው። የዛሬ 2 ሳምንት የነበርኩት፣ አሁን ደግሞ እንግዲህ መጥቻለሁ። ዛሬ ለየት ባለ መልኩ ነው የመጣሁት። ስለ ሽልማት በአዲስ መልኩ የተወሰነች ነገር እላለሁ። ከዛ ቀጥሎ ደግሞ ያው እንደተለመደው እፎይታ ይቀጥላል ማለት ነው። ከአሁን በኋላ በየሳምንቱ ለመምጣት የተቻለኝን ጥረት አደርጋለሁ ማለት ነው። እንዴት አገኛችሁት ማለት ነው? ሰሞኑን የነበረው ሽልማት ማለት ነው። ጉማ የመጀመሪያው ፊልም ጉማ የሚል ስለነበረ ነው ዮናስ ብርሃነ መዋ ሽልማቱን award ኡን ያዘጋጀው። ዮናስ ብርሃነ መዋ ከአሜሪካን ከመጣ ቆየት ያለ ቆይቷል። በጣም famous የሆኑ ፊልሞች አሉት ማለት ነው። አባቱ እንደዚሁ ታዋቂ ሰው ናቸው። Chamber of Commerce ላይ እንደዚህ ልጁም ጎበዝ ልጅ ነው። ከአሜሪካ መጥቶ የኢትዮጵያን የፊልም ኢንዱስትሪ የሆነ ደረጃ ላይ ለማድረስ ጥረት እያደረገ ነው። ስለዚህ የእሱን ጉማ በተመለከተ ጥቂት እላለሁ። ከዛ ቀጥሎ ደግሞ ወደ ብርሃኑ ድጋፌ ለዛ እሄዳለሁ ማለት ነው። ብርሃኑ ድጋፌ እንደዚሁ የሚዲያ ሰው ነው። ሚዲያ ላይ ብዙ ጥረት የሚያደርግ ሰው ነው። ብርሃኑ ድጋፌ ከዚህ በፊት የቴሌቪዥን ፕሮግራም ነበረው። ከዛ በኋላ እንደዚህ በተለይ ሸገር ላይ የነማዛና የነፈሪ ሸገር ላይ ለዛ የሚል ፕሮግራም አውጥቶ በጣም ጥሩ ስም ያገኘ፣ ጥሩ ረጋ ያለ ጥሩ ፕሮግራም ያለው ልጅ ነው። የእሱን ፕሮግራም ለዛን በተመለከተ ጥቂት እንደመነሻ የምለው ነገር አለ። ከዛ በኋላ ወደ ራሴ ፕሮግራም እሄዳለሁ ማለት ነው። እፎይታ ይቀጥላል። እናንተም የተወሰነ ደቂቃ ከእኔ ጋር ቆዩና ደስ የሚል ጊዜ እናሳልፍ ነው ብለው subscribe፣ like፣ share ወዘተርፈ ማድረጋችሁን ቀጥሎ እንበረታታ ማለት ነው። መልካም ጊዜ። እንግዲህ ውድ ቤተሰቦቼ ፕሮግራሙ ቅድሚያ ስለተካሄደ መጀመሪያ የማስቀድመው ጉማ Award ይሆናል ማለት ነው። ጉማ Award ሲካሄድ ለስምንተኛ ጊዜ ነው። እንግዲህ ፕሮግራሙን ያዘጋጀው ዋናው የ award ኡ ወይም ድርጅቱን form ያደረገው ዮናስ ብርሃነ መዋ ነው፣ ቅድም እንደተናገርኩት ማለት ነው። ፕሮግራሙ ቆንጆ ነው፣ ብዙዎችን ያነቃቃ ነበረ እና ወቅቱ ወሬ ነበር ማለት ነው። ስለ ፊልም፣ ስለ ሙዚቃ፣ ስለ ክሊፕ ምናምን በብዛት ሲወራ ስለነበረ አርቲስቶችን፣ ተመልካችን፣ ኦዲየንስን፣ እነዚህ ፕሮዲሰሮችን ያነቃቃ እንደነበረ ግልጽ ነው እና ጥሩ እንደነበረ እንመለከታለን። ከዛም አልፎ እነዚህ ዲዛይን የሚያደርጉ dress የሚያደርጉ ሰዎችንም ሳይቀር አነቃቅቷል። የሚዲያ ሰዎችንም እንደዚሁ እንዳነቃቃ ግልጽ ነው። እስከኛ ድረስ፣ እስከ ዩቲዩብ ድረስ ማለት ነው እና ጥቅም አለው ማለት ነው። Actor ኦቹም በጣም ደስ የሚሉ ነበሩ፣ actress ኦቹን ጨምሮ ማለት ነው። ጉማ ላይ ማለት ነው። ሙዚቃን እና የተለያዩ ነገሮችን ትኩረት ይሰጣል። ፊልምን እና የተለያዩ ነገሮችን እንደሌላው እንደ ለዛ award ሁሉ ትኩረትን የሚሰጥ ነው ማለት ነው። እንዲህ አይነት award ኦች ሲዘጋጁ ከፍተኛ ጠቀሜታ እንዳለው ግልጽ ነው። በዓለም አቀፍ ደረጃ ከፍተኛ ኢኮኖሚ ጥቅም አለው። ፊልም በጣም ትልቅ ነው። Culture ን share ያደርጋል፣ ኢኮኖሚን ይገነባል እና መንግስት support ያደርገዋል። እዚህም እንደዚያ እንዲደረግላቸው ይፈልጋሉ ማለት ነው። ጥሩ ነው። Culture ባህልንም ቢሆን የማስተላለፍ ባህሪ ስላለው ጥሩ ነው። በብዙ ዘርፎች ጉማ successful ነበር ብሎ መናገር ይቻላል። ፕሮዲሰሮቹ፣ audience ኦችም ደስተኛ ነበሩ ማለት ነው። አንዳንድ የሚገርሙ ነገሮች ቢኖሩ ማለት ነው። Actress ኦች፣ actor ኦች አለባበሳቸው እነዚህ በጣም ይገርማል። ፎቶዎቹን በማየት እንግዲህ ማየት ይቻላል ማለት ነው። ከዛ ቀጥሎ ደግሞ የተካሄደው የብርሃኑ ድጋፌ ለዛ ነበር ማለት ነው። ለዛ በጣም ጥሩ ፕሮግራም ነው፣ አውቀዋለሁ። የሆነ የቲቪ ፕሮግራም ነበረው ደግሞ እንደዚህ የሚባል ብርሃኑ ድጋፌ ጥሩ ነው። ለዛ እንደሚታወቀው በ2003 ነው የተመሰረተው ማለት ብርሃኑ ድጋፌ ለስምንተኛ ለዛ በ2003 ሲሆን ያኛው ዮናስ ብርሃነ መዋ ለስምንተኛ ጊዜ ነው ይህንን award ያዘጋጀው ማለት ነው። ለዛም ቢሆን ብዙ ዘርፎች አሉት። መጀመሪያ ላይ ትንሽ ነበር ዘርፉ ይታወቃል። ለዛ በነጠላ ዜማ፣ በትወና ወንድና ሴት፣ በፊልም፣ በምርጥ አልበም እነዚህ በአዲስ ድምፃዊ ያለ ቀጠለ በኋላ ላይ እንጂ መጀመሪያ ላይ ትንሽ ነበረ ዘርፉ ማለት ነው። እየጨመረ ግን በሙዚቃ ክሊፕ፣ በ soundtrack በመሳሰሉ ነገሮች ለዛም ቢሆን ዘርፉን እየጨመረ የውድድር ጥራቱ እየጨመረ ተሳታፊን እያሳተፈ መጣ ማለት ነው። ሸገር ላይ ለዛ በሚል የተጀመረ ፕሮግራም ማለት ነው። በነገራችን ላይ ለዛ ላይ ሳሚ ዳን የሚባለው አርቲስት ብዙ ሽልማቶችን በመሸለም ይታወቃል። ብዙ ታጭቶ ብዙ የተሸለመ ነው። ከዛ ቀጥሎ ሮፍናንም እንደዚሁ ብዙ ተሸልሟል ማለት ነው። ነግሰውበታል ማለት ነው። ስለዚህ ጥሩ ነበር ብሎ መናገር ይቻላል በጥቂቱ። ወደፊት ደግሞ የበለጠ ስለ award ኡ እናያለን። ሌሎችም entertainment እና እነዚህ fun የሆኑ ነገሮችን እንከታተላለን፣ እንዝናናለን ማለት ነው። ለዛሬ በዚህ በቃኛል። አመሰግናችኋለሁ።
ክቡራትና ክቡራን አድማጮቼ አሁን ቀጥታ ወደ እፎይታ ነው የምንሄደው።
ዘመኑም ሲነጉድ በጣሊያን ሮም ለዓመቱ ፌስቲቫል ሰው ሲንቆዳቆድ ሳምንቱ ሲቃረብ ሊታደም በዓሉ ያስቻለው ባለሀብት ከአውሮፓ በሙሉ በገፍ ሲሰማራ ግርግሩ ስፍራ
ተከታተሉ።
ምግቡ መኝታው ስለተወደደ ወጪውን መሸፈን በጣም ከበደ። በሮማ አደባባይ ፌስቲቫል ማክበሩ እንደ ታላቅ ክብር ዝና መቆጠሩ ገንዘብ የመርጫና ስምም ማትረፊያ መድረክም ነበረ ሀብትንም ማሳያ። ለዚሁ ዝግጅት ከፓሪስ ከተማ መጥተው ከታደሙ አልበርትና ፍራንዝ ችግሩን ሳይሰሙ ሎንደርስ በተባለ ትልቅ ቅንጡ ሆቴል ማረፊያን መርጠዋል። እንደ መመሳሰል የሁለቱም አባቶች በፈረንሳይ ሀገር በስም የተጠሩ ሆነው መኮንኖች። የፍራንዝ አባቱ በጦር ሰራዊቱ በስራ ግዳጁ ታላቅ ማዕረግና ክብርን ሲቀዳጁ፣ እርሱም ለአባቱ አንድያ ልጅ ሲሆን በናፖሊዮንና በንጉሥ ሉዊስ ዘመን በቀውጢው ግርግር በግጭቱ መሃል ባልታወቀ ምክንያት ተገድሎበታል። የአልበርት አባት ደግሞ በስፔን ግጭት በጦር ሜዳ ጀብዱ ሕዝብን አስደምሞ ለሊሻን የበቃው ጄኔራል ሞርስፍ ነው። በሞርስፍ ግዛትም በእንደራሴነት በሹመት ሲሰራ በጄኔራል ሞርስፍ ስያሜ ተጠራ። የአልበርት አባት ፈርናንድ ተወልዶ እስኪያድግ በአሳ አጥማጅነት በማርሴል ከተማ ፈርናንድ ተብሎ እንደተጠራማ ከቶ ማን አውቆበት ሁሉ ይሰምርለት። የሚያውቁም ካሉ ፓሪስ የሚኖሩ በጣት ቢቆጠሩ። ከየት እንደመጣ የሞላ ሀብት ምንጩ ከሜርሴደስም ጋር እንደተጨጫጩ ሚስጥሩን የሚያውቅ ማንም ስለጠፋ እውነቱም ከሰመ ጊዜውም ሲገፋ። እንዴት ወዴት ይሉ ጥያቄ መጠየቅ አመድ እንዳለበሱት ረመጥ አይሞቅ አይደምቅ። ሲቆሰቁሱት ግን ከቀበሩበቱ በሙሉ ኃይሉ ይፋጃል እሳቱ። ሁለት ወጣቶች ከሮም እንደገቡ በቅድሚያ እንዲያዝ ያዘዙት ክፍላቸው ስፋት በመጥበቡ ሳሎን አብሮት ሲኖር መኝታ ክፍሎቹም ከአውራ ጎዳና ትይዩ ቢሆኑ አይነ ገብ ሆነና አንድ ጉምቱ ባለሀብት ከእነዚህ ወጣቶች እንዲሆን ጎረቤት የፎቁን ክፍሎች ቅድሚያ ያዝልኝ ብሎ ሁሉንም ክፍሎች በአንድ ሂሳብ ጠቅልሎ በወል በመያዙ ጥሩ ወዳጅ ይሆናል በሚል መልካም ምኞት አስቦት ገምግሞት እርግጥ ጥሩ ናቸው ክፍሎቹ አለና የመኝታ ክፍሉን ዙሪያ እያጠና ፓስቲርኒ እያወራ አልበርት አሁን ግን ራታችን በአስቸኳይ ይሰራ ብሎ እንኳን ሳይጨርስ ከነገ ጀምሮ ባሉት ቀን የሚያዝ ሰረገላ ይዘጋጅ ብሎ ሲያዝ ፍራንዝ እራቱስ ይቀርባል፣ ይህ ግን ሰረገላ ጠፍቷል በዚህ ሰሞን ያሻል ሌላ መላ። እንዴት ሆኖ ጠፋ? በብሽቀት ፈገግታ ኧረ ፍጠን ኦፋ ቀልድን ተውና ሰረገላ ይምጣ እንዲያ እንደተቆጣ። እንጣጣራለን በሚቻለን ሁሉ ማለት የሚቻለኝ ይሄ ነው ለአሁኑ። ወዳጆቼ ብሉ ብሉ በሉ። ወዲያው በችኮላ ፍራንዝ ተቀብሎ መሮት እየሳቀ መልስ የምትሰጠን ለመቼ ነው እንዲህ ነው ብሎ እንደጠየቀ መልስ የምትሰጠን ለመቼ ነው ታዲያ ብሎ እንደጠየቀ ነገ ጠዋት ሲለው ፓስቲን በትህትና አሁኑኑ ፍጠን አለ አልበርት ጓጓና። ፓሪስን አውቃለሁ ከጥበብ ከፍራንኩ ምንድን ነው የመሰልኩ ለአሰቦት በ25 ለእሑድ ለበዓል ቀንክ እስከ 35 የሚጠጋ ፍራንክ በእጅ ላይ ካለክ ደህና ትውላለክ ሲል ወዲያውኑ ደግሞ አስተናባሪው ሮም ግን በእጥፍ እንኳን መቼ ይገኝልሃል ለወጣቱ ነው የሚለው። አልበርት በብስጭት ለእርሱ ዘምሞ ትስማማለህ ሲለው ፍራንዝን ገርምሞ ፍራንዝ ለጥያቄው በሌላ ጥያቄ ምን ትል ይሆን አንተ እኔ ምን አውቄ እኔ አንድ ነገር አልዋጥ ሲለኝ ሲጨንቀኝ ጉዳዩ እርግፍ አድርጌ ነው ወደ ሌላ ምዞር ሰምተው እንዳላዩ። ለመሆኑ ፓስትርኒ ራቱ ደረሰልኝ? አሁን የኔ ጌታ ልክ እርሶ እንዳዘዙኝ። መልካም ነው ይቅረባ። የሰረገላው ግን ፍራንዝ ጣልቃ ሲገባ ኦፋ አትጨነቅ በረባ ባልረባ አልበርት ነው እንዲህ የሚለው። ከሞላልህ ኪሱ ወዳጄ ከች ይላል በጊዜ ራሱ። ዋናው ቁም ነገሩ ፍራንካ መጨመሩ።
አልበርት ካላመሉ ቦርሳው የሞላ ሁሉ ፈልጎ የሚያጣው አንዳች የለም የሚል እንዳረጋገጠ ለጉዳዩ ኩብም ትኩረትን አልሰጠ። እናም እራቱን በልቶ አልጋው ላይ እንዳለ ነገር ዓለም ረስቶ ድብን ካለ እንቅልፍ ሲለይ ከሌሊቱ ፍራንዝም ሲነቃ ጠዋት በማግስቱ መጥሪያን ሲደውሉ ፓስትሪኒ ከተፍ አለ አንድ ላይ እንዳሉ። የፈራሁት ሆነ ሲልም በመቁነጥነጥ ፍራንዝ እንዲናገር ፋታንም ሳይሰጥ በረጅሙ ተንፍሶ ጌታው ትናንትና ሲጠይቁ እርሶ ቃል አለመግባቴ ልክ ነበርኩ ለካ። ጊዜው ስላለፈ በሮም አንድም እንኳ ለበዓሉም ሆነ ለመደምደሚያውም ለ3 ቀን የሚሆን ሰረገላ የለም። አልበርት እንደገባም የአስተናባሪ በወትሮ አወራሩ ተስፋ አለ አትፍሩ፣ እዚሁ በእጃችሁ ከዚያ የተሻለ ዕድል አለላችሁ። ፍራንዝም ቸኩሎ ፓስትሪኒ ቢጠይቅ ምን ይሆን ንገረን፣ አሁኑኑ እንወቅ። እዚሁ በፎቁ የሞንቴ ክሪስቶ እንደራሴ እንዳሉ ያው ስለምታውቁ ችግራችሁን ሰምተው እንዳትጨነቁ በሰረገላቸው ለበዓል እንድትሄዱ ሁለት መቀመጫ ለእናንተ ፈቀዱ ሲል እያዳነቀ ለወጣት ደንበኞቹ እንደተሰላቹ። ፍራንዝና አልበርት እየተፋጠጡ ከማናውቀው ሰው ጋር ድንገት መቀመጡ ይመቻል እያሉ ሁለቱ ወጣቶች ጥቂት ወላወሉ። ፍራንዝም ፓስቲኒን ደግሞ በጥያቄ እኔ መቼ አውቄ የሞንት ክሪስቶ እንደራሴ ያልከው እንዴት ያለ ሰው ነው? አስተናባሪው ሀገራቸውን ባላውቅ እጅግ የከበሩ በሀብታቸው ገነው በሁሉ የተጠሩ ታላቅም ሰው ናቸው በመላ ሀገሩ። ለ10 ዓመታትም በአረብ ሀገራት እውቀት ሲገበዩ የጥናት ጉብኝት ሲያደርጉ የቆዩ ምሁር እንደሆኑ በሁሉ ይታወቃል። እድል ገጥሟችኋል። ፍራንዝ ግን ለአልበርት ፊቱን እያክፋፋ ለሰረገላ እንኳን እንደዚሁ ባንለፋ፣ እኔ እንደሚመስለኝ ሰውየው እንደው ለአባባሉ በሥነ ሥርዓት መልእክት በጥቅሉ በተለየ ማዕረግ ባቀረበ ነበር። ምሳሌ ደብዳቤ ወይም ሌላ ነገር ጨዋ ቢሆን። አውርቶም ሳይጨርስ ገና በአፉ ላይ በሩ እንደተንኳኳ ይዝለቁ እንዳለ መልእክተኛን ሲያይ ያማረ የለበሰ ሰራተኛ ከፍቶ መልእክትን ለማድረስ በችኮላ ጓጉቶ በሞንት ክሪስቶ እንደራሴ ፈቃድ በወጣት ፍራንዝና በአልበርት ፊት ይቀደድ እንዳለ ፊታቸው ፓስቲርኒም ለሁለቱ እያቀበላቸው ሰውየው ዜናውን አበሰረ።